ይሄ የእግዚአብሔር ቤት ነው፣ ቤተ መቅደስ ነው። ስለዚህ ይህንን ቤተ መቅደስ ዝም ብለህ የማይረባ ስፍራ አትወስደውም፣ ዓለም ጋር አትወስደውም። አሁን ለምሳሌ ከማያምኑ ጋር በማይመች አካሄድ ምን አትደረጉ፣ አትጠመዱ ይላል። Do not be unequally yoked with unbeliever ይላል። ከዛ ቀጥሎ ምን እንደሚል ታውቃላችሁ? የሚያምኑ ከማያምን ምን ህብረት አለው? ህብረት ማለት በአዲስ ኪዳን ኮይኖኒያ ማለት ነው። ህብረት ማለት አንድነት ማለት ነው። ምን ህብረት አለው ማለት ይኸውላችሁ፣ ልክ ከእግዚአብሔር ጋር ያለን ህብረት እንዴት ነው? እኔና እናንተ ከእግዚአብሔር ጋር አንድ ነን። ኮይኖኒያ ማለት bound ማለት ነው፣ አንድ ማለት ነው። ምን ህብረት አለው ማለት ምን አንድነት አለው ብሎ የሚያምን ከማያምን ጋር ይላል። በደንብ ስሙ። ቀጥሎም እንደሚል ታውቃላችሁ፣ ብርሃን ከጨለማ ጋር ቆሙ እዚህ ጋር። እኔም እንደ ጓደኞቼ ነኝ ብለህ ስትል identity ህን ነው water down የምታደርገው። ከዛ በኋላ ከጨለማ ጋር ትመሳሰላለህ። ጓደኛ ጓደኛን ብረት ብረትን ይስላል፣ ትሳላለህ። ከዛ የማያምኑ ሰዎች ቋንቋ፣ የማያምኑ ሰዎች አስተሳሰብ፣ የማያምኑ ሰዎች ወይም የጨለማ character መገለጥ ይጀምራል በሰውየው። ቀጥሎ ደግሞ ምን ይላል መሰላችሁ? ብርሃን ከጨለማ ጋር ብሎ ምን እንደሚል ታውቃላችሁ? ቀጥሎ ሰይጣን ከእግዚአብሔር ጋር ምን ህብረት አለው? ምንም ችግር የለውም ይለዋል አንዳንድ ቤት። It's okay, they are drinking, I'm not drinking. You will drink tomorrow. Why are you still there? እየቀና እንደዚህ እያየ እያማረ መጠጣት ነበር። አንዴ ኢየሱስ ነኝ ብለሃል። ወይኔ እንዲህ ብለህ ሶዳውን ታነሳዋለህ። ማንሳት ነበር። ከዛ አይ ውሃ ፈልጌ ነው፣ ውሃ ፈልጌ። ምን ትሰራለህ? የመንፈስ ዓለም የሚያከብረው ድምፅ አለ። ሁላችንም የማያምኑም ሰዎች በኢየሱስ ስም ይላል አይልም? ይላል። ወይ በኢየሱስ ስም ይላል። ስደነግጥም ወይኔ በጌታ በኢየሱስ ስም ምትል ሴት አለች፣ ሃይማኖት የሌላት። ወይም ደግሞ ጴንጤም ሆኖ ሁሉ ሰው በኢየሱስ ስም ይላል። የሁሉ ሰው በኢየሱስ ስም ግን አንድ አይነት ውጤት ሲያመጣ አይታችሁ ታውቃላችሁ? Why? Spirit realm አንተን respect የሚያደርግ በባህሪህ ነው፣ በ character። የመንፈስ ዓለም ላንተ የሚታዘዘው፣ ላንቺ የሚታዘዘው is by your character። Character ነው መናፍስት እንዲፈሩ የሚያደርገው። Character ነው መንፈስ ዓለም ላይ ያንተ in the name of Jesus ስትል weight እንዲኖረው፣ ቃልህ በኢየሱስ ስም ስትል ክብደት እንዲኖረው የሚያደርገው ማለት ነው። ቅዱሳን፣ ትክክለኛ ወንጌል ይሄ ነው። ክርስቶስን በመምሰል ማደግ። አራት ነጥብ።